ወንድሜ አለ፣ ልጄ አለ፣ የወንድሜ ልጅ አለ፣ የእህቴ ልጆች አሉ። ተሰባስበን ነው ወደዚህ ትግል የገባ ነው። አማራው እንደ አማራ አማራ ሆኖ ሊቀጥል ከተፈለገ፣ ኢትዮጵያ እንደ ኢትዮጵያ ኢትዮጵያ ሆና ልትቀጥል ከተፈለገች እነዚህ በትግራይ ሕዝብ ስም ተሸሽገው ያሉ ወንበዴዎች መጥፋት አለባቸው። ከዛ ውጭ ግን አንዱ ልዋጋ ሲል አንዱ የሚፈራ ከሆነ፣ አንዱ ሲዋጋ አንዱ የሚሸሽ ከሆነ እነሱ የሚሉት ፕሮፓጋንዳ ሆዳም የሚሉት ስም ቅጽላ ስም ሰጠውናል። እኛ ግን ሆዳሞች አይደለም። እነሱ በታጠቁት መሳሪያ የታጠቁትን መሳሪያ መልሰን ታጥቀን ነው እየተዋጋናቸው ያለው። አንድ ብር ለአንድ ወገን የሚለው አንድ ብር ለጋይንት ሆስፒታል መባል መቻል አለበት። ማህበረሰቡ thank you የሚባልበት አጋጣሚ ቢፈጠር እስካሁን ድረስ በመንግስት እርዳታ አይደለም፣ ህዝቡ በራሱ ህዝቡ ነው እያገዘው ያለና ሁኔታ ምን ያመጣል አናውቀውም። የሚሰዋ ይኖራል፣ ለመስዋዕትነት ነው የመጣ ነው። የሚቆስል ይኖራል፣ ልንቆስል ነው የመጣ ነው። ሁላችንም አሁን በተለያየ ግንባር ነው ያለው። መላው የአማራ ህዝብ ወጣቱ ከጎናችን በመሆን ወጣቱ በመሰለፍ እኛ ሰባት ሆነን ነው ከወጣን ካል ሌሎቹ አንድ አንድ እንኳን ብናወጣ በኢትዮጵያ ውስጥ ምን ያህል ወጣት አለ ብለን እናስብ። የማይጠቅ አልጋዎቹ፣ ፍራሾቹ፣ የላቦራቶሪ ማቴሪያሎቹ፣ ኤክስራዮቹ፣ አልትራሳውንድ ማሽኖች በሙሉ እንዲወድሙ ተደርገዋል። እነዚህ በጣም በብዙ CBC ማሽኑ በጣም በብዙ የሚገዙ ማሽናቶችን እንዲወድሙ አድርገዋቸዋል፣ አውድመዋቸዋል። እነዚህ ደግሞ ለኢትዮጵያ ጸር መሆናቸውን የሚያመለክት አንዱ ምልክት ነው። ስሜ ዋና ሳጅን ጀንበሩ አየለ እባላለሁ። እንግዲህ ወደዚህ ትግል የህልውና ትግል ነው በሚል በቁጭት በወኔ ከሀገር መከላከያ ሰራዊት እያገለገሉ በመቆየት አሁን ደግሞ የአማራ ክልል ልዩ ኃይል ጥሪ ባደረገልን መሰረት ክልሉ እንደ ክልል በፈተና ላይ ነው ያለው። ይህን ፈተና እንዋጣዋለን፣ ይህን ፈተና እንዘልቀዋለን፣ እኛ ባልነው እነሱ ባሉ ሳይሆን እኛ ባልነው ይሆናል በሚል በቁጭትና በወኔ ነው የወጣሁት። ከወጡ ጥቂት ግለሰቦችን መካከልን በወስድልህ ወንድሜ አለ፣ ልጄ አለ፣ የወንድሜ ልጅ አለ፣ የእህቴ ልጆች አሉ። ተሰባስበን ነው ወደዚህ ትግል የገባ ነው። ይህን ትግል ስንቀላቀል አማራው አማራ ሆኖ እንዲቀጥል ከተፈለገ እኛ መታገል ነበረብን። መነኩሴዋን እናታችን ወደኋላ ወይም ወደ ጎን አድርገን መነኩሴ እናታችን ወይ አንቺ በህይወት የምትኖሪው እኛ ስንሞት ነው በሚል ለሀገራችን ወጥተን ለመስዋዕትነት ቀርበን ያለ ነው። በተለያየ ግንባር ተሰልፈናል። በተለያየ አውደ ውጊያ ነው እየተሳተፍን ያለ ነው። ሌሎችም በተመሳሳይ ናቸው። ስለዚህ እኛ እንደኛ አማራው እንደ አማራ አማራ ሆኖ ሊቀጥል ከተፈለገ፣ ኢትዮጵያ እንደ ኢትዮጵያ ኢትዮጵያ ሆና ልትቀጥል ከተፈለገች እነዚህ በትግራይ ህዝብ ስም ተሸሽገው ያሉ ወንበዴዎች መጥፋት አለባቸው። እነዚህ በትግራይ ህዝብ ስም ተሸሽገው ያሉ ውጊያውን በአማራ ውስጥ እናደርገዋለን፣ ውጊያውን በአማራ መሬት እናደርገዋለን፣ ውጊያውን ኢትዮጵያን በማፈራረስ እንቀጥላለን ብሎ አልፎም ተርፎ ኢትዮጵያን ለማፈራረስ ሲኦል እንገባለን እስከሚል የቆዩበት በሚል ፕሮፓጋንዳ እየነዙ ህዝባችን በፕሮፓጋንዳ በሐሰት በወሬ እየነዙ የሚመጡ ሰዎች ናቸውና እነሱን ለማጥፋት፣ እነሱን ለማስወገድ፣ እነሱን ካሉበት ሁኔታ ለማስወገድ ከተፈለገ መላው የኢትዮጵያ ህዝብ፣ መላው የአማራ ህዝብ ወጣቱ ከጎናችን በመሆን ወጣቱ በመሰለፍ እኛ ሰባት ሆነን ነው ከወጣን ካል ሌሎቹ አንድ አንድ እንኳን ብናወጣ በኢትዮጵያ ውስጥ ምን ያህል ወጣት አለ ብለን እናስብ። ያን ወጣት እያንዳንዱ ወደዚህ ትግል ቢቀላቀል አይደለም እነሱን ሌላውን ለሌላ አፍሪካን ለአፍሪካ ነጻነት መቆም የምንችል ሰዎች ነው። ስለዚህ ወጣቱ እንደ ወጣት እኔ የኔ የሚል ነገር የለም፣ የኛ ማለት መቻል አለበት። በውስጣችን በጣም ብዙ ሰዎች በጣም መጥፎ ሰዎች አሉ፣ አይተናቸዋልም። ውጊያው የሚመራው በገንዘብ የሚደለሉ ደላሎች አሉ። በገንዘብ የሚደለሉ ደላሎች ከጫፍ ጀምሮ እስካሁን ድረስ አሉ። እነሱም እየተገኙ እየተቀጡ ናቸው። አይቀጡ ቅጣት እርምጃም እየተወሰደባቸው ያሉ ሰዎች አሉ። በዚህ በኩል በተለይ በዚህ በደቡብ ጎንደር ያለው ወጣቶች በ information በመስጠት እንቅስቃሴ በመንቀሳቀስ እኛን በማገዝ የሚያደርጉት አስተዋጽኦ መልካም የሚባል ነው። በዚህ መቀጠል አለበት። ሌላውም ከዚህ ተሞክሮ በመውሰድ እንቅስቃሴውን እንዳበራተን የሚል መልእክት ነው ያለው።
መልካም።
ከጋይንት ሆስፒታል ስንነሳ የሚገርመው የጋይንት ሆስፒታል የመጀመሪያው ጊዜ ገና ምሽጉ ተሰባብሮ ወደ ጋይንት ስንገባ እንደ ቀጥታ እንደገባሁ የገባሁ እኔ ነኝ። በአጋጣሚ የጤና ሙያተኛ ስለሆንኩኝ ወዲያውኑ ገብቼ ሆስፒታሎችን አይቻቸዋለሁ። ሙሉ በሙሉ ወድሞ ነው ያገኘናቸው። እንደው አሁን በአንዳንድ ነገሮች እየተሟሉለት ያለ ቢሆንም ያለው የመድኃኒት ሁኔታ፣ የመድኃኒቱ መደርደሪያ የማይጠቅ አልጋዎቹ፣ ፍራሾቹ፣ የላቦራቶሪ ማቴሪያሎቹ፣ ኤክስራዮቹ፣ አልትራሳውንድ ማሽኖች በሙሉ እንዲወድሙ ተደርገዋል። እነዚህ በጣም በብዙ CBC ማሽኑ በጣም በብዙ የሚገዙ ማሽናቶችን እንዲወድሙ አድርገዋቸዋል፣ አውድመዋቸዋል። እነዚህ ደግሞ ለኢትዮጵያ ጸር መሆናቸውን የሚያመለክት አንዱ ምልክት ነው። ሌላው ማህበረሰቦቻችን ከኔ ቤተሰብና ከኔ ከልጄም ጭምር ሊማር የሚገባው ነገር ቢኖር በቃ ትግል ወይም መታገል ለእኔ አይደለም ለኢትዮጵያ ነው። ኢትዮጵያ ከሌለች እኔ የለሁም፣ አገር ከሌለች እኔ አልኖርም፣ አማራው እንደ አማራው መቀጠል ካለበት እኔ መታገል አለብኝ ብሎ መነሳት መቻል አለበት። ይህን ካደረግን እኔም የእኔ ቤተሰቦችን ሌላው ማህበረሰብን በሰላም ይኖራል። ከዛ ውጭ ግን አንዱ ልዋጋ ሲል አንዱ የሚፈራ ከሆነ፣ አንዱ ሲዋጋ አንዱ የሚሸሽ ከሆነ እነሱ የሚሉት ፕሮፓጋንዳ ሆዳም የሚሉት ስም ቅጽላ ስም ሰጠውናል። እኛ ግን ሆዳሞች አይደለም፣ እያሳየናቸው ነው። እነሱ በታጠቁት መሳሪያ የታጠቁትን መሳሪያ መልሰን ታጥቀን ነው እየተዋጋናቸው ያለው። ስለዚህ ህዝቡ መነሳሳት የሚኖርበት ይህን ሆስፒታል እንደ ሆስፒታል መልሶ ማገገም የሚችልበት አጋጣሚ ቢፈጠር መልካም ነው። ሁሉም ተነሳስቶ አንድ ብር ለአንድ ወገን የሚለው አንድ ብር ለጋይንት ሆስፒታል መባል መቻል አለበት። አንድ ብር ለጋይንት ሆስፒታል ከተባለ አማራው ብቻ አይደለም ኢትዮጵያ፣ አማራው ቢነሳ ማስተካከል ይችላል። ኢትዮጵያ እንደ ኢትዮጵያ ስነሳ ደግሞ ሆስፒታሉን በበለጠ ያስተካክለዋል። አሁን ብዙ ህሙማኖችን እየያዘልን ነው። ሌሎችን የአካባቢውን ታካሚዎች ይይዛል፣ የእኛንም ታካሚዎች ይይዛል። ስለዚህ ጋይንት ሆስፒታል የሚበረታታበት መንገድ ቢፈጠር፣ ሌላው ማህበረሰቡ thank you የሚባልበት አጋጣሚ ቢፈጠር፣ እስካሁን ድረስ በመንግስት እርዳታ አይደለም፣ ህዝቡ በራሱ ህዝብ ሆኖ ነው እያገዘው ያለና ይህ ማህበረሰብ thank you የሚባልበት አጋጣሚ የሚፈጠርበት አጋጣሚ ቢኖር ደስ ይለኛል። ህዝቡ በጣም ደስ የሚል ህዝብ ነው። ካለችው ላይ የእያንዳንዱ ቤት ሽሮ ተወስዷል፣ በርበሬ ተወስዷል፣ ጤፍ ዶቄት ተወስዷል፣ ሊጥ ተወስዷል። አሁን ተመልሰው ተቋቁመው ግን ካላቸው ላይ እያመጡ ነው እኛን እየቀለቡ ያለ እኛን እያገዙ ያሉና መልካም ስለሆነ thank you ቢባሉ የሚል እምነት አለኝና ህዝቡ ይነሳልን፣ ይታገልልን። በትንሽ ቀን ውስጥ ድሉ የኛ።
ልጅ በየት ግንባር ነው የሚገኘው? አሁን
የኔ ልጅ አሁን ባለው ግንባር በራያ ግንባር ነው የነበረው። ራያ አካባቢ 32ኛ ክፍለ ጦር የምትባል ክፍለ ጦር አለች። እዛ አካባቢ ነው ያለ የኔ ልጅ። የወንድሜ ልጅም በዛው ግንባር ነው ያለው። የእህቴ ልጅ እና ትልቅየውን ፋኖ ሆኖ በሰሜኑ ግንባር ነው ያለው። ታላቅ ወንድሜም በተመሳሳይ በሰሜኑ ግንባር ነው ያለው፣ ጋሻው ይባላል። የአክስቴ ልጅ ሰባተኛው በቤኒሻንጉል አሶሳ ግንባር ላይ ነው ያለው።
ሁላችሁም በተለያየ ግንባር ነው የምትገኙት?
በተለይ አሁን ሁላችንም አጋጣሚ ሆኖ በስልክ ነው የምንገናኝ እንጂ ሌሎች ማንገናኝም አለ። ሁኔታ ምን ያመጣል አናውቀው። የሚሰዋ ይኖራል፣ ለመስዋዕትነት ነው የመጣ ነው። የሚቆስል ይኖራል፣ ልንቆስል ነው የመጣ ነው። ሁላችንም አሁን በተለያየ ግንባር ነው ያለው። በራያ ግንባር ሁለቱ አሉ። እኔ በዚህ በጋይንት ግንባር ነው ያለሁት። ያው ጋይንት ጀምሮ ያለነው ደብረዘቢት ግንባር ላይ ነው ያለነው ያለው። አሁን ተንቀሳቅሷል ውጊያው በእርግጥ አሁን በዛ ነው ያለው። እነዛም በተመሳሳይ በየግንባሩ ነው ያለው። በተለያየ ግንባር ነው የሚገኘው።
መልካም፣ እናመሰግናለን።
አመሰግናለሁ።
የስነ ልቦና ችግር የለብንም። የታሪክ ችግር የለብንም። የአሸናፊነት እንትን ችግር የለብንም። የአደረጃጀትም የህዝባዊ ኃይልም የመሳሪያ እጥረትም ችግር የለብንም። የመናበብ ችግር ነበር። ችግር ሲመጣ ምንጊዜም አማራ አንድ ይሆናል፣ ጠላቱን ይመክታል። በመተባበር ጉዳይ ምንም ችግር አጋጥሞት አያውቅም። በእኛ በኩል ትልቁ ነገር ደካማም ቢሆን መሪ አለን። በቃ አሁን ደካማም ቢሆን በዚህ ሰዓት መሪን መከተል፣ መሪ የሚለውን ማንበብ፣ ከዛ ውጊያ ሲገባ የግል ብቃቱን ተማምኖ በግል ብቃቱ መውጣት ነው እንጂ አይ መሪ ደካማ ነው፣ መሪ እንደዚህ ነው፣ ስለዚህ እንደዚህ ስለሆነ እኔ አልታገልም የሚል ሰበብ በአማራ ታሪክ ታይቶም አይታወቅም። ማፈግፈግ የሚባል በአማራ ታሪክ፣ ሽንፈትን መቀበል የሚባል በአማራ ታሪክ ታይቶ አያውቅም። ስለዚህ በጎጥ ሊከፋፍሉን ሞከሩ፣ አልቻሉም። አመራሮቻችን በመግደል እኛን ሊበታትኑ ሞከሩ፣ አልቻሉም። ይህ ሁሉ የሆነው እኛ መናበባችን ነው። እኛ በአንድ ቋንቋ መነጋገራችን ነው። ስለዚህ ነገ እንዲህ አይነትና መሰል ችግሮች እንዳይመጡብን ያለፈው አልፏል። ይሄ ጁንታ ያጠቃን በራሳችን በውስጥ ባንዳዎች ነው። ጠላት አሸንፎን አያውቅም። ጣሊያንንም ባንዳዎች መርተው አምጥተው ነው ብዙ መስዋዕትነት አስከፍለው በብዙ መስዋዕትነት ጠራርገው አባቶቻችን ያስወጡት። ዛሬም የተደገመው ያ ነው። ከጣሊያን ወረራ የሚተናነስ ነገር አይደለም። መከላከያ ተደፍሮ፣ ዳር ድንበር ተደፍሮ፣ ሉዓላዊነት ተደፍሮ፣ ከባንዳ ጋር ቁርኝት ፈጥሮ አገርን እንደ መዥገር ተጣብቆ መመዝመዝ ከዚህ በላይ ጣሊያንም አላደረገብንም። ምናልባት ሊለይ የሚችለው በመርዝ ጋዝ እሱ መረጨቱ በአውሮፕላን ከሱ ውጭ ሌላ ልዩነት ስለሌለው እንግዲህ ወይ ነፍስን መምረጥ ወይ መሬትን መምረጥ ነው። ስለዚህ መሬት ውስጥ ከመግባት ከላይ ለመኖር የመጨረሻ ሞት ሳይፈሩ ፊት ለፊት ሄዶ ተጋፍጦ ወደ መከላከል ስለገቡ ገበሬው በያለህበት እንደ ፋርጣና እንደ ጉና ገበሬ ቆረጣ እየገባህ መሳሪያን እየታጠቅ በገጀራም በድንጋም ጠላትን ማጥቃት ይቻላል። እነ በላይ ዘለቀ በመርጉሉ ጠላት አሸንፈዋል። ክብሪት በሳር ላይ ክብሪት ለኩሰውም ጠላት አሸንፈዋል። ስለዚህ የማሸነፊያ መንገድ መሳሪያ ብቻ ሳይሆን ብዙ ነገር ነው። ስነ ልቦናው ልቡ ካለን፣ መሪያችን ካከበርን፣ በእኛ ውስጥ አንድም ፋኖ ከሌ መሪ ነው ከሌ እንደዚህ ነው፣ አንተ በዚህ ግባ አንተ በዚህ ግባ ሲባል እምቢ ያለ ፋኖ የለም። ትልቁ የአሸናፊነት ሚስጥር እሱ ነው። ወደ ትውልድ ቦታህ ግባ፣ ወረዳህን እያንዳንድ አስተባብር፣ ቀበሌን አስተባብር፣ በር ዝጋ ተባለ፣ በር ዘጋ። መጨረሻ ላይ መገናኘት ያለብን ቦታ ተነጋገርን፣ ተገናኘን። ስለዚህ በሰሜን ጎንደር ያሉ ወንድሞቻችን፣ የጎጃም አማራ ወንድሞቻችን፣ የሸዋ አማራ ወንድሞቻችን በህብረት በጋራ ዘምተው የዚህ ዞን ድል ባለቤት ሆነዋል። ስለዚህ ነገ የወሎ ወንድሞቻችንም በዚሁ በተመሳሳይ የጀግንነትና የደጀንነት ባህሪ ሁሉንም ጥርግርግ አድርገን አውጥተን የወሎ ወንድሞቻችንም እኛ የተነፈስነውን ንጹህ አየር እስኪተነፍሱ ድረስ ህዝባችን እያደረገው ያለውን ደጀንነትና ወደ ልዩ ኃይሉ የመትመም ተነሳሽነት ሳያቋርጥ እነዚህን ጠላት እስከ መጨረሻው ለመቅበር መሪ ይኑረን፣ እዝ ይኑረን፣ አመራር ይኑረን። ገንዘብ ትግል አያታግልም። ትግል የሚያታግለው ልብ ነው። ስለዚህ ትግላችን በገንዘብና በመሳሪያ የተገደበ አይሁን። የውስጥ ባንዳዎችን በምንይዝበት ጊዜ ዝም ብሎ የደቦ ፍርድ ሳይሆን በአካባቢያችን ባሉ የጸጥታ ተቋማቶች አማካኝነት ህጋዊ እርምጃ የሚወሰድበትን መንገድ እየፈጠርን እርስ በርሳችን እንዳንከፋፈል በዚህ መንገድ የውስጥ ባንዳን እያጠራን ወደፊት እንቀጥላለን። አማራ ያሸንፋል። አመሰግናለሁ።